በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 36። ከሰማይ በታች ከምድር በላይ ያላችሁ የአዳምና የሔዋን ልጆች ሁሉ በሙሉ ስሙ። በዓለም ሁሉ በሙሉ ሕጋዊ የሆነ ገበያና ሕጋዊ ያልሆነ ገበያ አለ። ይህንን ሕጋዊ ያልሆነ ገበያ ወደ ሕጋዊ ለውጡት፣ ይለወጥ። ይህ ሕጋዊ ያልሆነ ገበያ በሰማያዊ ንጉሠ ነገሥት በልዑል እግዚአብሔር ዘንድ የተነቀፈና የተጠላ የተናቀና የተጸየፈ ነው። በሰው ዘንድ ግን በግማሹ የተነቀፈና የተጠላ የተናቀና የተጸየፈ ሲሆን በግማሹ ደግሞ የተወደደ ነው ይላል ልዑል እግዚአብሔር። መማርና ማስተማር በእግዚአብሔርም ይሁን በሰው ዘንድ የተከበረ የተወደደ ነው። በምድርም ይሁን በሰማይ ትልቅ ዋጋ የሚያስገኝ ሥራ ነው። ግን እኛ እንደ ቀላል ሥራ አድርገን አንዳንድ ምክንያት እያደረግን ጊዜውን እናሳልፈዋለን። የሚማረውም ደስ የሚለውን ትምህርት ተምሮ ደስ የሚለውን ሥራ ይዞ በሰላም እንዳይኖር ነገ እማራለሁ፣ ከነገ ወዲያ እማራለሁ፣ ለከርሞ እማራለሁ እያለ ጊዜውን በከንቱ አሳልፎታል። የተማረውም ሰው እንደዚሁ አስተምራለሁ እያለ በተስፋ ብቻ መኖር እንጂ አስተምሮ መክሮ ያወጣው ደቀ መዝሙር የለም። በችግር ያለ ሰው አገኛለሁ እያለ በተስፋ መኖር እንጂ ሥራ አልሰራም። ኃጢአት የሰራም ሰው ንስሐ ገብቶ እንዳይጾም፣ እንዳይጸልይ፣ እንዳይሰግድ፣ እንዳይመጸውት እጅና እግሩ ታስሮ አንደበቱም ጭምር ታስሮ ኃጢአቱን ተናዞ ፈጣሪውን ለምኖ ከፈጣሪው ጋር እንዳይታረቅ በዚህ ዓለም ሐሳብ በዚህ ዓለም ሥራ ተይዞ ያሰበውን ሥራ ሳይሰራ ድንገት በሞት ተለይቶ ይሄዳል። ከእንግዲህ ወዲህ የያዝነውን ሥራ በጥብቅ አክብረን ካልያዝነው ዋጋ አልባ ሆነን እንቀራለን ይላል ከልዑል እግዚአብሔርና ከሰራዊቱ የተላከ ሰው አባ ይትባረክ ወልደ ሥላሴ። ከሰማይ በታች ከምድር በላይ ያላችሁ የአዳምና የሔዋን ልጆች ሁሉ በሙሉ ስሙ። ከእንግዲህ ወዲህ እንደ ሰይጣን ዲያብሎስና እንደ ሰራዊቱ በትሕትና ውስጥ ያለና የሚኖር እናንተ የማታውቁት በትሕትና ውስጥ ተሰውሮ የሚኖር የትዕቢት በሽታ መጀመሪያ ከደስታ ወደ ሐዘን፣ ከማግኘት ወደ ማጣት፣ ከክብር ወደ አሳር፣ ከመሾም ወደ መሻር፣ ከምታውቁትና ከተወለዳችሁበት ቤትና መንደር ሀገር በጠቅላላ ከምትወዱት ሀብትና ንብረት ከምትወዷቸው የሥጋና የነፍስ ወገኖቻችሁ ወዳጆቻችሁ ተለይታችሁ ወደማታውቁትና ወደማትወዱት ሀገር መርቶ እንዳይወስዳችሁ ተጠንቀቁ። ከብርሃን ወደ ጨለማ፣ ከቤት ወደ እስር ቤት እንዳይወስዳችሁ ተጠንቀቁ። ከማኅበረ ቅዱሳን መላእክት ለይቶ ወደ ማኅበረ ርኩሳን አጋንንት፣ ከማኅበረ ጻድቃን ለይቶ ወደ ማኅበረ ኃጥአን፣ ከእግዚአብሔር ፈጣሪያችሁ ለይቶ ሰይጣን ዲያብሎስ ወደ እሱ እንዳይወስዳችሁ ወደ ሰራዊቱ ማርኮ እንዳይወስዳችሁ ተጠንቀቁ። ይህ ፍቅርና ትሕትና፣ ትዕግስት፣ ስምምነትና አንድነት፣ ሰላምና ርኅራኄ የሌለው ሃይማኖታችሁንና ምግባራችሁ በእኔ ዘንድ የተወደደ እንዳይመስላችሁ ተጠንቀቁ ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። ይህ መልእክት የመጨረሻ ፍጹም ትምህርትና ምክር፣ መመሪያ፣ ማስጠንቀቂያና አዋጅ ነው። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ይላል። 22ቱን ስነ ፍጥረት በሕጉና በትእዛዙ በፈቃዱ በቸርነቱና በቃል ኪዳኑ ወዶና ፈቅዶ መስክሮና ፈርዶ የፈጠረ እግዚአብሔር አምላክ የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። አንተ አባ ይትባረክ ወልደ ሥላሴ በጠቅላላ ስለ ኢትዮጵያ ሀገርህ፣ ስለ መሬቷ፣ ስለ ቤቷ፣ ስለ ንብረቷ፣ ስለ ሕዝቧ፣ ስለ ፍጹም አንድነቷና ስለ ፍጹም ስምምነት፣ ስለ ፍጹም ፍቅርና ስለ ፍጹም ሰላም፣ ስለ ፍጹም ጤንነት ከልብህ ያሰብከውና የተመኘኸው ከልብህ የለመንከው ዘመኑ ዛሬ ነበር። ሕዝብ ግን አምኖና ተስፋ አድርጎ ወዶና ፈቅዶ ባለመቀበሉ ያ ዘመነ ሰላም የመከራ ዘመን ሆኖባቸዋል። አምነው ለተቀበሉ ሰዎች ግን ዘመኑ የሰላም ዘመን ይሆንላቸዋል። የሰላም ዘመን የሚሆንላቸው ግን ፍጹም ንስሐ ገብተው ወደ እግዚአብሔር ሲመለሱ ነው ይላል ሁሉን የፈጠረ እግዚአብሔር አምላክ የሰራዊት ጌታ ልዑል እግዚአብሔር ከነሰራዊቱ። ኢትዮጵያ የምትባል ሀገር በላይ በሰማይ አለች። ስለዚች በሰማይ ስላለች ኢትዮጵያ ሀገራችሁ ስትሉ በዚች ዓለም በምድር ያለች ኢትዮጵያ ሀገራችሁን በፍቅር ጠብቁ። ሁለተኛ በሰማይ ስላለች ኢትዮጵያ ሀገራችሁ ስትሉ በዚች ምድራዊት ኢትዮጵያ ሀገራችሁ እርስ በርሳችሁ በፍጹም አንድነትና ስምምነት በፍጹም ፍቅርና ሰላም ጤንነት ኑሩ፣ ተዳደሩ፣ ተመሩ፣ አኑሩ፣ አስተዳድሩ፣ ምሩ ይላል ልዑል እግዚአብሔር ከነሰራዊቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።